እንደምታዩት በጣም ወሳኝ ቦታ ላይ ያለ ነው። አካባቢው ከተማ ነው። እንደዚሁ በአቅራቢያው ይሄ የምታዩት ህንፃ አፍሪካ ህብረት ህንፃ ነው። የአፍሪካ ህብረት ሆቴል መሐመድ ሁሴን አላሙዲን የሰሩት ሆቴል ይሄኛው ነው የምታዩት። ይሄኛው ደግሞ በእጄ እንደማመለክተው ማለት ነው የአፍሪካ ህብረቱ ዋና መሰብሰቢያቸው ይሄ ህንፃ ነው፣ ረጅሙ ህንፃ። አካባቢው በጣም በህንፃ የተሞላና ልማት አብዝቶ ያለበት አካባቢ ነው። አዲስ አበባ የሚኖሩ ሰዎች በደንብ ያውቁታል። እና ግቢው 30 ሺህ ካሬ ነው። 30 ሺህ ካሬ ነው። እነዚህ እንዳለ በማስፋፊያ መልክ ገቢ የተደረጉ ናቸው ለመስጂዱ። እና ያው ግቢውን ሙሉ ላስቃኛችሁ። ዛሬ ለምንድን ነው በአዲስ መልኩ ልቀርጽ የወደድኩት? ግንባታው ጅማሮ በቃ መጨረሻ ግንባታው ይጀመር ተብሎ በቂ በጀት ተይዞለት በበቂ ሁኔታ እንዲጠናቀቅ በ3 አመት ውስጥ ይጠናቀቃል ተብሎ ስራ ተጀምሯል። እንደምታዩት እዚህ ጋር ማሽኖች ገብተው ቆፋሪ ማሽኖች እየቆፈሩ ይገኛሉ። 14 ሜትር ጥልቀት ላይ ነው ይቆፈራል ተብሎ የታሰበው ማለት ነውና አልሐምዱሊላህ በጣም እንደ ሙስሊም በጣም የሚያስደስት ነው። በዙሪያው መንገዶች አሉ። ይሄም ወሳኝ መንገድ ነው ፊት ለፊት የምታዩት። በዚህ በኩልም መንገድ አለ። እንደዚሁ በዚህ በኩልም ዋና መንገድ አለ፣ ወደ ሜክሲኮ ይወስዳል የተባለ መንገድ። እና ጊዜያዊ መስጂዱ ኡስታዝ ያሲን ኑሩ ሲያሰግዱበት የቆዩት ማለት ነው። ጊዜያዊ መስጂዱ ይሄ ነው እዚህ ጋር የምታዩት ቆርቆሮ በቆርቆሮ ማለት ነው። እና በጣም የሚያስደስት ነገር ነው። ግንባታ መጀመሩን እንድታዩ ነው። ከዚህ በኋላ ደግሞ ግንባታውም ሲጠናቀቅ ወይንም በመሃል ላይ የምናሳያችሁ ይሆናል እየቀረጽን። አቡ ሂባ ቲዩብን subscribe አድርጉ። ከአቡ ሳሊሕ ጋር አንድ ላይ ነን። አቡ ሳሊሕ ቃሪ ሰዒድ ማለት ነው። እና የኔንም ቻናል እንዲያድግልኝ፣ በጣም አላድግ ብሎ በጣም ተቸግሬያለሁ። ቻናሌ እንዲያድግ እንቅስቃሴ እንድታደርጉ፣ subscribe እንድታደርጉኝ ነው። እና አሁን ማሳያችሁ ዲዛይኑን ነው። ይሄው እዚህ ጋር እንደምታዩት ዲዛይኑ ሰፍሯል በ banner ላይ ማለት ነው። እና ይሄን ይመስላል መስጂዱ። ሊሰራ የታሰበው መስጂድ ይሄ ነው። በጣም አፍሪካ ላይ ያሉ ሙስሊሞችን በሙሉ አድምቆ የሚያሳይ መስጂድ ነው ሊሰራ የታሰበው። በጣም የሚያምር መስጂድ ነው። ይኸው እንደምታዩት ነው ማለት ነው። አካባቢውንም የሚመጥን መስጂድ ሆኖ አግኝተነዋል። በዚህ አጋጣሚ መጅሊሱንም እናመሰግናለን ይሄን እንቅስቃሴ።